በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ የቅዱሳን አባቶቻችን ወዳጆች፣ እግዚአብሔር በቸርነቱ ጠብቆ ለዚች ዕለት ለዚህ ሰዓት ስላደረሰን ዛሬም ዘወትርም ለዘላለሙ ስሙ የተመሰገነ ይሁን። ዘእንበለ ዘኢይገብር ፈቃዶ ለአቡየ ዘበሰማያት፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም። የማቴዎስ ወንጌል ምዕራፍ 7 ከቁጥር 21። ይህንን ቃል የተናገረው የቃሉ ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለ ቃሉ ስሙ ለዘላለም የተመሰገነ ይሁን። የሰው ልጆች ሁላችንም በዚህ ዓለም የምንኖረው ጊዜያዊ ኑሮ ነው። ዛሬ እንኖራለን፣ ነገ ደግሞ የማንኖርበት ጊዜ ይመጣል። በዚህ ዓለም የምናየው፣ የምንሰማው፣ የምንጓጓለት፣ የምንመኘው ነገር ሁሉ ያልፋል። የዚህ ዓለም ሀብት ያልፋል። የዚህ ዓለም ስልጣን ያልፋል። የዚህ ዓለም ዕውቀት ያልፋል። የዚህ ዓለም ጥበብ ያልፋል። ጠቢቡ ሰሎሞን በመጽሐፈ መክብብ ምዕራፍ 1 ከቁጥር 1 እስከ 3 ከፀሐይ በታች ያለ ነገር ሁሉ የከንቱ ከንቱ ነው ይለናል። ይህች ዓለም አሸብርቃ ደምቃ የብዙ ሰዎችን ልብ ያሸፈተች፣ የብዙ ሰዎችን ልብ ያንበረከከች ታልፋለች፣ ኃላፊ ናት። ሐዋርያው ቅዱስ ጳውሎስ ስለ ዴማስ ሲናገር በሁለተኛው ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ዴማስ ይህንን ዓለም ወዶ ትቶኛልና አለ። የዴማስን ልብ ከወንጌል አገልግሎት ከመንፈሳዊ ሕይወት ያሸፈተችው ዓለም ኃላፊ ናት። መድኃኔ ዓለም ኢየሱስ ክርስቶስ ሕያው በሆነው ቃሉ ስለዚህ ሲናገር እውነት እውነት እላችኋለሁ ሰማይና ምድር ያልፋሉ ነው ያለው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 18 የምናገኘው ቃል ነው። ሐዋርያው ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ድንኳን የሆነው ምድራዊ መኖሪያችን ቢፈርስም እንኳ በሰው እጅ ያልተሰራች በእግዚአብሔር እጅ የተሰራች ሰማያዊት ቤት አለችን ያለው። ይህንን ዓለም በድንኳን ነው የመሰለው። ድንኳን ይፈርሳል፣ ይህም ዓለም ያልፋል፣ ይህም ዓለም ይቀራል። ይህን ካለ በኋላ በሰው እጅ ያልተሰራች በእግዚአብሔር እጅ የተሰራች ሰማያዊት ቤት አለችን አለ። የእግዚአብሔር መንግስት አድሎ የሌለባት ሁሉም በሚሰሩት የጽድቅ መጠን የሚወርሷት ከተማ ናት። ስለዚች ስለ መንግስተ ሰማያት ሲናገር ራእየ ዮሐንስ ምዕራፍ 21 ቁጥር 1 ላይ ፊተኛይቱ ሰማይ ፊተኛይቱ ምድር አልፈዋል፣ አዲስ ሰማይና አዲስ ምድርን አየሁ ይላል። አዲስ ሰማይ አዲስ ምድር የተባለችው የእግዚአብሔር መንግስት ናት። ይችን የእግዚአብሔር መንግስት ለመውረስ ምን ማድረግ አለብን ነው። የዚህን ዓለም ሀብት መሰብሰብ፣ የዚህን ዓለም ገንዘብ መመኘት፣ በዚህ ዓለም ስልጣን ለመኖር አይደለም እግዚአብሔር ፈቃድ። የዚህን ዓለም እንደ ዓለም እንድንሰበስብ አይደለም እግዚአብሔር ፈቃዱ። ለመንግስቱ የሚያበቃውን በጎ ስራ እንድንሰራ ነው እግዚአብሔር ፈቃድ። ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 16 እስከ 17 ዓለምና ምኞቷ ያልፋሉ ይላል። ዓለምና ምኞቷ ያልፋሉ ካለ በኋላ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ነው ያለው። የእግዚአብሔርን ፈቃድ የሚያደርግ ለዘላለም ይኖራል። እኛ ለዘላለም ለመኖር፣ ዘላለማዊ ሕይወትን ለመውረስ፣ ዘላለማዊ ሕይወትን ለመኖር ነው ዓላማችን። ዘላለማዊ ሕይወት ለማግኘት፣ ዘላለማዊ ኑሮ ለመኖር ደግሞ የእግዚአብሔርን ፈቃድ መፈጸም ይኖርብናል። እንደ እግዚአብሔር ፈቃድ ልንመላለስ ያስፈልጋል። እንደ እግዚአብሔር ፈቃድ ልንኖር ያስፈልጋል። ዛሬ ዓለማችን ውጥንቅጡ እየወጣ ያለው ከእግዚአብሔር ፈቃድ ውጪ ስለሆነ ነው። ከእግዚአብሔር ፈቃድ ስለተለየ ነው። የምናየው፣ የምንሰማው፣ የምናነበው ሁሉ የማንደሰትበት ነገር የሆነው ከእግዚአብሔር ፈቃድ የሚከናወን ስለሆነ ነው። ከእግዚአብሔር ፈቃድ ውጪ የሚሆን ነገር ሁሉ አስደሳች አይደለም። የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ነው። የእግዚአብሔር ፈቃድ ምንድነው ስንል እስቲ ሶስት ነገሮችን እንመልከት። የመጀመሪያው የእግዚአብሔር ፈቃድ በስነ ምግባር ታንጾ መኖር ነው። ስነ ምግባር ለሰው ልጆች የተሰጠ ትልቅ ሀብት ነው። ብናውቅበት ብንጠቀምበት ስነ ምግባር ለኛ እጅግ አስፈላጊና ጠቃሚያችን ነው። ስነ ምግባር የሌለው ሰውና ፍሬን የሌለው መኪና አንድ ነው። ፍሬን የሌለው መኪና ምን ውስጥ እንደሚገባ አይታወቅም። ስነ ምግባርም የሌለው ሰው ከማንም ጋር የሚጋጨው። ስለዚህ ትልቅ ለሰው ልጆች ሀብት ስነ ምግባር ነው። የስነ ምግባር አለመኖር ነው ዛሬ ትውልዱን በእውነት ከመስመር እንዲወጣ ያደረገው። አለባበሱን ስንመለከት፣ ሱሰኝነቱን ስንመለከት የስነ ምግባር አለመኖር፣ የስነ ምግባር ከሰው ልጆች መራቅ ያስከተለው ውጤት ነው። ስነ ምግባር ከክፉ ስራ የምንጠበቅበት፣ ከክፉ ስራ የምንርቅበት ነው። ለኃጢአት ስራ አለመገዛት ነው ስነ ምግባር። ስነ ምግባር ያለው ሰው ለኃጢአት ስራ አይገዛም። ከስነ ምግባር ርቆ ለኃጢአት ስራ መሸነፍ ምን ያህል ዋጋ እንደሚያስከፍል ደግሞ የዳዊትን ልጅ አምኖንን መመልከት እንችላለን። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ እንደምናነበው የዳዊት ልጅ አምኖን የገዛ እህቱን በትዕማር ላይ የፈጸመው ግፍ የሚያሳዝን ነው። ወደ እልፍኙ አስገብቶ ከክብር በታች አደረጋት ይላል። ከክብር በታች ካደረጋትም በኋላ ደግሞ ከወደዳት ይልቅ የጠላት በለጠ ይላል። እንዲህ አይነት አስከፊ ድርጊት የሚፈጸመው ሰዎች ከስነ ምግባር ሲወጡ ነው። በስነ ምግባር የታነጸ ሕይወት ቢኖር ኖሮ እንዲህ አይነት ድርጊትም አይፈጠርም ነበረ። እንዲህ አይነት ድርጊትም አይከናወንም ነበረ። ስለዚህ የአምኖን ጥፋት የስነ ምግባር ጉድለት ነው። ያስከተለውም ዋጋ ከባድ ነበረ። በእህቱ በትዕማር ማዘን ምክንያት የደረሰባት ችግር ወንድሟን አቤሴሎምን ለበቀል አስነስቶታል። ከ2 ዓመት በኋላ አቤሴሎም አምኖንን ተበቅሎታል። አምኖን ይሄ ሁሉ የመጣበት የስነ ምግባር ጉድለት ስላለ ነው። ዛሬም በዘመናችን የአምኖንን ተግባር የሚፈጽሙ ሰዎች አሉ። ከዚህ አይነት ክፉ ተግባር ትውልዱ እንዲርቅ የስነ ምግባር ትምህርት አስፈላጊ ነው፣ ጠቃሚ ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 22 ላይ የመንፈስ ቅዱስ ፍሬ ብሎ ከዘረዘራቸው አንዱና ዋናው ራስን መግዛት ነው። ሰዎች ራሳቸውን በመግዛት፣ ራሳቸውን በመቆጣጠር፣ በህሊናቸው እየተጠቀሙ ሰውን የማያሳዝን፣ ሰውን የማያስከፋ፣ እግዚአብሔርን ደግሞ የማያሳዝን በጎ ነገሮችን ልንሰራበት ያስፈልጋል። ከስሜታዊነት ርቆ ራስን የሚገዛ ሰው ከመናገሩ በፊት ምን መናገር እንዳለበት ያውቃል። በንግግሩ ማንንም ሰው መጉዳት እንደሌለበት ይረዳል። አንድ ስራ ለመስራት የሚያስብ ሰው መጀመሪያ የስራውን ውጤት ይገምታል። በሚሰራው ስራ ማንንም አያስከፋ፣ ከማንም ጋር እንደማያጋጨው አውቆ ነው ወደ ስራው የሚሄደው።
ምክንያቱም ከሰዎች ጋር በፍቅር መኖር ስላለ፣ ይሄ የስነ ምግባር ውጤት ስለሆነ በስነ ምግባር የታነጸ ሰው ከልብ በፍቅር ይኖራል። ከልቡ ከወንድሙ ጋር በፍቅር ይኖራል። ከጸብ ከክርክር ይርቃል። የራሱ ያልሆነውን ነገር የወንድሙን ሀብት አይመኝም። በስነ ምግባር የታነጸ ሰው ከዘረኝነት፣ ከአድመኝነት፣ ከሐሜት፣ ከስካር፣ ከሌሎችም ሥጋዊ ተግባራት ብሎ ቅዱስ ጳውሎስ በገላትያ 5:18 ላይ ከዘረዘራቸው ነገሮች ሁሉ ይርቃል፣ ይጠበቃል። ይልቁንም የተራበውን በማብላት፣ የተጠማውን በማጠጣት፣ የታረዘውን በማልበስ፣ የታሰረውን በማስፈታት፣ ያዘኑትን በማጽናናት፣ የተሰጠችውን ክርስትና በስራ እየተገበረ ወደ ስራ እየለወጠ እግዚአብሔር ከሱ የሚጠብቅበትን የስነ ምግባር ፍሬ ያፈራል። ክርስትና የሌቦች ዋሻ አይደለችም፣ ልትሆንም አትችልም። የክርስትናን ስራ ሳይሰሩ ክርስቲያን ነኝ ማለት አይቻልም። መልካም ስራ የሌለው ስነ ምግባር የጎደላቸው ሰዎች በክርስትና ስም ተጠልለው በክርስትና ስም ተሸፍነው ሊኖሩ አይችሉም። የገዛ ክፉ ስራቸው፣ መጥፎ ጠባያቸው አውጥቶ ይገልጣቸዋል፣ አውጥቶ ይጥላቸዋል። ስለዚህ ከሚደርስብን የህይወት ኪሳራ ለመዳን የእግዚአብሔርን ፈቃድ መፈጸም ያስፈልጋል። የእግዚአብሔር ፈቃድ አንዱና ዋናው ስነ ምግባር ነው። ሁለተኛው የእግዚአብሔር ፈቃድ በንስሐ ህይወት መመላለስ ነው። በንስሐ ህይወት ንስሐ መግባት ያስፈልጋል። መቼም ሰው ሆኖ የማይበድል ማንም የለም። ሰው ሆኖ ከበደል የሚርቅ ማንም የለም። ለዚህም ነው እግዚአብሔር የንስሐ ህይወትን ያዘጋጀልን፣ የንስሐ ህይወትን የሰራልን። መድኃኔ ዓለም ኢየሱስ ክርስቶስ ሕያው በሆነው ቃሉ በሉቃስ ወንጌል ምዕራፍ 13 ቁጥር 3 ላይ ንስሐ ካልገባችሁ ሁላችሁ ትጠፋላችሁ ይላል። ንስሐ ካልገባችሁ ሁላችሁ ትጠፋላችሁ። እግዚአብሔር ደግሞ የኛን በኃጢአት መጥፋት የኛን በኃጢአት መሞት አይፈልግም። እኛ በኃጢአት እንድንሞትበት አይወድም። ስለዚህም የሟቹን ሞት አልፈቅድም፣ ተመለሱና በሕይወት ኑሩ፣ ተላላፊዎች ሆይ ስለምን ትሞታላችሁ ይለናል። ስለምን ትሞታላችሁ? ሕዝቅኤል 18 ቁጥር 30 ላይ የምናገኘው ቃል ነው። ስለዚህም ነው የንስሐ ሕይወትን የሰራልን። አባቶቻችን ካህናትን ስልጣነ ክህነት ሰጥቶ እናንተ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ እናንተ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ስልጣነ ክህነትን ሰጥቶ ለኛ ጠባቂ ለኛ እረኛ አድርጎ ሾመልን። ቅድስት ቤተ ክርስቲያንን በደሙ መሰረተልን። አባቶቻችንን የምናገኝበት ከአባቶቻችን ጋር ስለ ራሳችን ስለ ሕይወታችን የምንወያይባት ይልቁንም እሱን የምናመልክባት ቅድስት ቤተ ክርስቲያንን ሰጠ። አውደ ምሕረቱን ሰጥቶናል። ከዚህ በኋላ ኃጢአታችንን አምነን ወደ አባቶቻችን ወደ ካህናት እየቀረብን ኃጢአታችንን በንስሐ ማጠብ፣ ኃጢአታችንን በንስሐ እንዲደመሰስልን ማድረግ የኔና የእናንተ ድርሻ ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 22 ላይ እንዲህ ይላል፣ እኔ መጥቼ ባልነግራችሁ ምክንያት ባልሆነባችሁም ነበረ። አሁን ግን እኔ መጥቼ ነግራችኋለሁ፣ ለኃጢአታችሁ ምክንያት የላችሁም ይላል። ስለዚህ ኃጢአታችንን በንስሐ ማስደምሰስ፣ የዕለት ኃጢአታችንን ዕለት በንስሐ ማስደምሰስ ከኛ ይጠበቃል። ከኃጢአት ልንርቅ ያስፈልጋል። በኃጢአታችን እንዳይፈረድብን ነው። ኃጢአትን ስንናገራት አይደለም ልንፈራት የሚገባው። የብዙ ሰዎች ችግር ኃጢአትን ሲናገሩ ይፈራሉ። ኃጢአትን ልንፈራት የሚገባው ስንሰራት ነው። ኃጢአትን ስንሰራ የሚያስከትለውንም ጥፋት ማሰብ ያስፈልጋል። የሚያስከትለውንም ቅጣት ልናስበው ይገባል። ከሰራናት በኋላ ግን ለመምህረ ንስሐዎቻችን ለአባቶቻችን ልንነግር ያስፈልጋል። ምክንያቱም ኃጢአትን የማስተስረይ ስልጣን ተሰጥቷቸዋልና። ስለዚህ ወገኖቼ ኃጢአታችንን አስበን ንስሐ ገብተን ተዘጋጅተን ልንጠብቅ ያስፈልጋል። እግዚአብሔር መቼ እንደሚመጣ አናውቅም። የዚህ ዓለም ፍጻሜ መቼ እንደሚሆን አናውቅም። ለዚህ ነው መጽሐፍ ተዘጋጅታችሁ ኑሩ ያለን። ያን ጊዜ እግዚአብሔር ሲመጣ ነጭ ለብሰው በቀኙ ከሚቆሙት ከቅዱሳኑ ጋር ለመደመር እንድንችል እናንተ የአባቴ ብሩካን ዓለም ከመፈጠሯ በፊት የተዘጋጀላችሁን ርስት መንግሥተ ሰማያትን ውረሱ የሚለውን የሕይወት ቃል ለመስማት ራሳችንን ከወዲሁ አዘጋጅተን በንስሐ ታጥበን ንስሐ ገብተን ተዘጋጅተን ልንጠብቅ ያስፈልጋል። ስለዚህ ነው በንስሐ ሕይወት እንድንመለስ፣ በንስሐ ሕይወት ራሳችንን እንድንመለከት፣ ኃጢአታችንን አምነን ወደ እርሱ እንድንቀርብ ፈቃዱ ስለሆነ እግዚአብሔር የንስሐ ሕይወትን ሰጥቶናል። ሶስተኛውና የመጨረሻው የእግዚአብሔር ፈቃድ አማናዊ ቅዱስ ሥጋውን እንድንበላ አማናዊ ቅዱስ ደሙን እንድንጠጣ ነው። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማይ፣ ከሰማይ የወረደው የሕይወት እንጀራ እኔ ነኝ። ከሰማይ የወረደው የሕይወት እንጀራ እኔ ነኝ ያለው ሥጋውን እንድንበላ ደሙን እንድንጠጣ፣ ሥጋውን በልተን ደሙን ጠጥተን የዘላለምን ሕይወት እንድንወርስ ነው። እንካችሁ ከዚህ ብሉ፣ ይህ ስለእናንተ ነገ በመስቀል ላይ የሚቆረሰው ሥጋዬ ነው፣ ከዚህ ብሉ፣ እንካችሁ ይህ ስለእናንተ ነገ በመስቀል ላይ የሚፈሰው ደሜ ነው፣ ከዚህ ጠጡ ብሎ ሥጋውን እንድንበላ ደሙን እንድንጠጣ አምላካችን ጋብዞናል። ሥጋውን በመብላታችን ደሙን በመጠጣታችን የምናገኘው ጥቅም ርስት መንግሥተ ሰማያትን መውረስ ነው። ለዘለዓለም በደስታ የምንኖርባት ከተማ፣ በሕይወት የምንኖርባትን ሀገር ማግኘት ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 6 ከቁጥር 54 እስከ 56 ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም፣ እኔም ከእርሱ ጋር አልኖርም፣ እርሱም ከኔ ጋር አይኖርም ያለው። ከእግዚአብሔር ጋር ከመኖር የበለጠ ምን የሚያስደስት ነገር አለ? የጎደለውን የሚሞላልን፣ የራቀውን የሚያቀርብልን፣ የተሰወረውን የሚገልጥልን፣ የተቸገርንበትን ነገር ሁሉ የሚቀርፍልን እግዚአብሔር ከኛ ጋር ሲኖር ነው። በእግዚአብሔር መንግስት ደግሞ መቸገር፣ በእግዚአብሔር መንግስት ደግሞ መጨነቅ፣ በእግዚአብሔር መንግስት ደግሞ የምናጣው የሚጎልብን ነገር የለም። ለዘለዓለም በደስታ መኖር ነው። ለዚህ እኮ ነው ታላቁ አባት ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ መዝሙር 72 ቁጥር 28 ላይ ለእኔስ ከእግዚአብሔር ጋር መኖር ይሻለኛል ያለው። ከእግዚአብሔር ጋር መኖር ይሻለኛል። ቅዱስ ዳዊት አይቶታል። ከስልጣን ጋር ኖሯል። ስልጣን አልጠቀመው። ከገንዘብ ጋር ኖሯል። ገንዘብም አልጠቀመው። ከሀብት ጋር ኖሯል። ሀብትም አልጠቀመው። ሀብትም እንደሚያልፍ፣ ገንዘብም እንደሚያልፍ፣ ስልጣንም እንደሚያልፍ ያውቃልና ለእኔስ ከእግዚአብሔር ጋር መኖር ይሻለኛል አለ። ምርጫዬ ከእግዚአብሔር ጋር መኖር ነው አለ። ምርጫዬ እግዚአብሔር ነው አለ። ዛሬም የኛ ምርጫችን ከእግዚአብሔር ጋር መኖር ነው። ከሁሉ የተሻለ ስለሆነ፣ ከሁሉ የበለጠ ስለሆነ ከእግዚአብሔር ጋር ከመኖር የበለጠ የሚያስደስተን ነገር የለም። ሁሉን አይተነዋል። ሲመጣ ሲያልፍ ነው፣ ሲጎድል ሲሞላ ነው። በእግዚአብሔር ዘንድ ግን እንዲህ የለም። በሁሉ ተደስተን በሁሉ ደስ ብሎን ነው የምንኖረው። ከእግዚአብሔር ጋር ለመኖር ታዲያ አማናዊ ቅዱስ ሥጋውን አማናዊ ክቡር ደሙን መቀበል ያስፈልጋል። የዘላለምን ሕይወት የምንወርሰው ቅዱስ ሥጋውን ክቡር ደሙን ስንቀበል ነው። መጨነቅ የሌለባት፣ መፍራት የሌለባት፣ ስጋት የሌለባት ለዘላለም በደስታ የምንኖርባት ከተማ ናት። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 28 ላይ እንዲህ ይለናል። ስለዚህ የማትናወጽ መንግስትን ስለምንቀበል አለ። ስለዚህ የማትናወጽ መንግስትን ስለምንቀበል፣ የማትናወጽዋ መንግስት የእግዚአብሔር ከተማ ርስት መንግስተ ሰማያት ናት። ይችን መንግስተ ሰማያት ለማግኘት ለዘላለም እፎይ ብሎን የምንኖርባት፣ ለዘላለም ተደስተን የምንኖርባት። ወገኖች የዚህ ዓለም ውጣ ውረድ እኮ አድክሞናል። የዚህ ዓለም ውጣ ውረድ እኮ አሰልችቶናል። የዚህ ዓለም ውጣ ውረድ እኮ አንገፍግፎናል። በእግዚአብሔር መንግስት እንዲህ የለም። በእግዚአብሔር መንግስት ውጣ ውረድ የለም። በእግዚአብሔር መንግስት ድካም የለም። ለዘላለም በደስታ መኖር ነው። ይህንን ዘላለማዊ ደስታ ለማግኘት ታዲያ እነዚህን ነገሮች መፈጸም፣ እነዚህን ነገሮች መያዝ ያስፈልጋል። ፈቃዱን ልንፈጽም ያስፈልጋል። በፈቃዱ መኖር ይገባል። በጾም በጸሎት መወሰን፣ በመንፈሳዊ ሕይወት መመራት፣ ከስጋ ስራ በመራቅ በነፍስ ስራ ላይ ተጠምደን የሚበልጠውን ነገር ልናከናውን ነው የሚገባ። እግዚአብሔር ከኛ የሚፈልገው ይሄንን ነው። እግዚአብሔር ከኛ የሚጠብቀው ይሄንን ነው። የእግዚአብሔር ፈቃድ ይሄ ነው። ወደዚህ ዓለም የመጣ ነው። እግዚአብሔር በዚህ ዓለም የመኖር ዕድል ሲሰጠን፣ በዚህ ዘመን እንድንኖር ሲወሰንልን፣ እሱ ከኛ የሚጠብቀው ፈቃዱን እንድንፈጽም ነው። በፈቃዱ እንድንኖር ነው። ከእግዚአብሔር ፈቃድ መውጣት፣ ከእግዚአብሔር ፈቃድ መራቅ፣ ከእግዚአብሔር ፈቃድ መለየት ራሳችንን መጉዳት ነው። ራሳችንን መጣል ነው።
ብዙ ሰዎች ወድቀው መነሳት ያልቻሉት፣ ብዙ ሰዎች ተሸንፈው ማሸነፍ ያልቻሉት ከእግዚአብሔር ፈቃድ ስለተለዩ ነው። የእግዚአብሔርን ፈቃድ ስላላሟሉ ነው። እንደ እግዚአብሔር ፈቃድ መጓዝ ስላልቻሉ ነው። እንደ እግዚአብሔር ፈቃድ መጓዝ ስላልቻሉ ነው። ሕይወታችን የሚጎለው፣ ዘመናችን አስመራሪ የሆነ፣ ኑሮ የከበደብን ከእግዚአብሔር ፈቃድ ስለወጣን፣ የእግዚአብሔርን ፈቃድ ስናደርግ፣ ትእዛዙን ስንፈጽም፣ እንደ ቃሉ ስንኖር፣ እንደ ቃሉ ስንመላለስ እግዚአብሔር በምሕረት ዓይኑ ያየናል። የቸርነት እጆቹን ወደኛ ይዘረጋል። የራቀውን ያቀርብልናል። የተሰወረውን ይገልጥልናል። ያጣነውን ይሰጠናል። የተጨነቅንበትን ግራ የተጋባንበትን ነገር ሁሉ ይፈታልናል። ፈቃዱን ስንፈጽም፣ በፈቃዱ ስንኖር፣ እሱ ከኛ የሚጠብቀውን ከኛ የሚሻውን ነገር ስንሰጥ፣ እሱ ከኛ የሚጠብቀውን ነገር ስናደርግ፣ እንደ ፈቃዱ ስንመላለስ፣ በሰማያት ያለው የአባቴን ፈቃድ የሚያደርግ ነው። የእግዚአብሔር ፈቃድ እኮ ከባድ አይደለም። የሚከብደውንም ሸክም አላሸከመንም። የማንችለውንም ነገር አላዘዘንም፣ አያዘንም። የእኛን አቅም ያውቃል። የእኛን ችሎታ ያውቃል። ስለዚህ ልንሰራው የምንችለውን ነገር ነው ያዘዘን። ልንሸከመው የሚገባውን ሸክም ነው ያዘዘን። አሁን በፍቅር መኖር ምን ይከብዳል? በፍቅር መኖር ከማንም ጋራ ይሄ እግዚአብሔር ፈቃድ እኮ በፍቅር መኖር። እሱ ስለ ፍቅር አይደል ከሰማይ ሰማያት የወረደው? ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ስጋን ለብሶ በዚህ ዓለም የተገለጠ እኮ ስለ ፍቅር ነው። በመስቀል ላይ የተሰቀለው ስጋውን የቆረሰው ደሙን ያፈሰሰው ስለ ፍቅር ነው። እኛ ስለ ፍቅር በመተሳሰብ ብንኖር፣ እኛ ስለ ፍቅር የኛ የሆነውን ነገር ብናጣ፣ እኛ ስለ ፍቅር ያለንን ለወንድማችን አካፍለን ብንሰጥ ምንም የምንጎዳው ነገር አለ? ይልቁንስ ይሄንን ስናደርግ እግዚአብሔር ጥቂቱን ያበዛልናል፣ በበረከቱ ይጎበኘናል፣ ሁሉ ጊዜ ከኛ ጋር ይሆናል። ሕይወታችን በተድላ በደስታ የተሞላ ይሆናል። በምንሄድበት ስፍራ ሁሉ ደስተኞች ሆነን እንኖራለን። ምክንያቱም በፈቃዱ ጥላ ስር ስለሆነ ያለነው፣ በእግዚአብሔር ፈቃዱ ስለምንመላለስ፣ በእግዚአብሔር ፈቃዱ ስለምንኖር፣ ከፈቃዱ መውጣታችን ከእግዚአብሔር ፈቃድ መራቃችን በብዙ መንገድ በሕይወታችን ላይ ኪሳራ እያመጣ ነው ያለው። የማንቋቋመውን ኪሳራ፣ የሕይወት ኪሳራ ነው የሚያመጣው። ከዚህ ለመራቅ ነው፣ ከዚህ ለመጠበቅ ነው። በሰማያት ያለው የአባቴን ፈቃድ የሚያደርግ ያለው መንግስቱን ለመውረስ፣ ያችን ሰማያዊት ከተማ ለማግኘት፣ ለዘላለም በደስታ የምንኖርባትን ርስት ሀገራችንን ለመግባት፣ ከአምላካችን ጋር ፍጹም በደስታ ለዘላለም የምንኖርበትን ሕይወት ለማግኘት የእግዚአብሔርን ፈቃድ መፈጸም፣ በፈቃዱ መኖር፣ በፈቃዱ መመላለስ ያስፈልጋል። ይህንን ማድረግ ካልቻልን፣ በእግዚአብሔር ፈቃድ መመላለስ ካልቻለን ግን፣ የእግዚአብሔርን ፈቃድ መፈጸም ካልቻልን ከባድ ነው። ወደማንችለው ነገር ነው የምንሄደው። ወደ ዘላለሙ ጨለማ፣ እሳቱ ወደማይጠፋበት፣ ትሉ ወደማያንቀላፋበት ወደ ገሃነመ እሳት መጣል።
ዋይታ ነው የማይጠቅም ዋይታ፣ ጩኸት ነው የማይጠቅም ጩኸት፣ ለቅሶ ነው የማይጠቅም ለቅሶ። በዛ ውስጥ ነው የምንጣለው። በዛ እሳት ውስጥ እንዳንጣል፣ የገሃነመ እሳት እንዳይበላ ከወዲሁ ፈቃዱን እየፈጸምን ጥቁር ለብሰው በግራ ቁሙ ከብለው ወግዱ ከሚባሉት ከነዛ ከክፉዎቹ ጋር እንዳንደመር ዛሬ ራሳችንን ማስተካከል፣ ዛሬ ራሳችንን ማየት፣ ዛሬ ራሳችንን መመርመር ያስፈልጋል። ቆም ብለን ራሳችንን እንይ። በሕይወት ዘመናችን በእግዚአብሔር ፈቃድ ነው እየተመላለስን ያለነው ወይስ በሥጋ ፈቃድ? ይሄንን ማየት ያስፈልጋል።